ጤና ይስጥልን፣ እንደምን ውላችኋል። ከኢቢሲ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። በደቡብ ምዕራብ ኢትዮጵያ እየታየ ያለውን የበቆሎ ገዳይ በሽታ ለመግታት በትኩረት እየሰራ መሆኑን በኢትዮጵያ ግብርና ምርምር ኢንስቲትዩት የጅማ ግብርና ምርምር ማዕከል አስታወቀም። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በደቡብ ምዕራብ ኢትዮጵያ እየታየ ያለውን የበቆሎ ገዳይ በሽታ ለመግታት በትኩረት እየሰራ መሆኑን በኢትዮጵያ ግብርና ምርምር ኢንስቲትዩት የጅማ ግብርና ምርምር ማዕከል አስታወቀ። ማዕከሉ የበሽታውን ስርጭት በተመለከተም የዳሰሳ ጥናት አካሂዷል። ዝርዝሩን ከአማረ ተመስገን።
የበቆሎ ገዳይ በሽታ በቫይረስ አማካኝነት የሚመጣና በደቡብ ምዕራብ ኢትዮጵያ አካባቢም ከ3 ዓመት በፊት መከሰቱን በኢትዮጵያ ግብርና ምርምር ኢንስቲትዩት የጅማ ግብርና ምርምር ማዕከል ገልጿል። የቫይረሱን ስርጭት በተመለከተም ባካሄደው የዳሰሳ ጥናት በሽታው በ16 ወረዳዎች መከሰቱን አረጋግጫለሁ ብሏል። ማዕከሉ የዳሰሳ ጥናት ውጤቱንም ለሚመለከተው አካል በፍጥነት ለማድረስ በትኩረት እየተንቀሳቀሰ መሆኑን የማዕከሉ ዋና ዳይሬክተር አቶ አሸናፊ አያኖ ተናግረዋል።
በምርምር የተገኙ ጥናት ውጤቶችን ለተጠቃሚ አካላት አስቀድሞ ማድረስ፣ ችግር የደረሰባቸውን area ዎች በቶሎ ልንደርስላቸው፣ ችግር ያልደረሰባቸው area ዎችን ደግሞ ከወዲሁ ችግሩ ከመድረሱ በፊት የዚህ በቆሎ ገዳይ በሽታ እንዳይደርስ የመከላከያ ስራውን መስራት እንዳለበት ለማሳየት ነው።
የበቆሎ ገዳይ በሽታ ላይ የዳሰሳ ጥናት ያካሄዱት ዶክተር ግርማ ደምሴ በበሽታው የተጠቃ በቆሎ ሙሉ በሙሉ የመድረቅ ምልክት ያሳያል ብለዋል። አርሶ አደሩም እንዲህ አይነት ምልክት በሚያጋጥሙበት ወቅት በአቅራቢያው ለሚገኝ የግብርና ባለሙያ ማሳወቅ እንዳለበት አሳስበዋል። የቫይረሱን ስርጭት መግታት የሚቻለውም የአፈር ለምነትና የማሳ ጤንነት መጠበቅ ሲቻል እንደሆነም አስረድተዋል። ከረጅም ጊዜ አኳያ ደግሞ የምርምር ማዕከሉ በሽታውን የሚቋቋም የበቆሎ ዝርያ ለማግኘት ጥረት እያደረገ ነው ያሉት ዶክተር ግርማ ከአርሶ አደሩ ግን ከፍተኛ ተሳትፎ ይጠበቃል ብለዋል።
ይህ እንግዲህ የሚፈልገው የሁሉንም አካላት አስተዋጽኦ ይፈልጋል። ምርምር ብቻ ምንም አይሰራም። ምርምርና ግብርናው የልማት ሰራተኛው ተጣምረን ከሰራን፣ ገበሬውን በደንብ ካሳወቅን ስርጭቱን እንገታለን። ለወደፊቱ ደግሞ ልናጠፋው እንችላለን ማለት ነው። ስለዚህ በተቀናጀ መልኩ ነው መከላከል ያለብን። Policy issue ም ያስፈልገዋል። ከመንግስትም ድጋፍ ያስፈልጋል።
የጅማ የግብርና ምርምር ማዕከል የቡና ቅጠል ሰርሳሪ ተባይን ለመቀነስ በሚቻልበት ዙሪያ ምክክር አካሂዷል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ አማረ ተመስገን ጅማ።
የደቡብ ክልል ቤቶች ልማት ኢንተርፕራይዝ ለበርካታ ወጣቶች የስራ ዕድል በመፍጠር ላይ መሆኑን አስታወቀ። ኢንተርፕራይዙ የ2009 በጀት ዓመት የመኖሪያ ቤት እጥረትን ለመፍታት የሚያስችል ዝግጅት ማድረጉንም ነው የገለጸው። ለዝርዝሩ ኬኔዲ አባተ።
ወጣት እስራኤል ዮሐንስ ከአራት የስራ ጓደኞቹ ጋር በማህበር በመደራጀት በወላይታ ሶዶ ከተማ ባለ አራት ፎቅ ዘመናዊ የዞኑ ፖሊስ መምሪያ ህንፃ የሴራሚክ ንጣፍ ስራ ያከናውናል።
በቀን አንድ ሰው ቢያንስ ሰራተኛ ሁሉም ከፍሎ እስከ 500-600 ያገኛል። ዋናው መነሻ የሆነ ነገር ይሄ ነው። ከዚያም ሌላ ነገር ባጃጆችም የገዛን ነው። ዶሮ እርባታ ደግሞ ከብት እርባታ ምናምን እየሞከርን ነው ያለ ነው።
ከመንግስት የልማት ድርጅቶች አንዱ የሆነው የደቡብ ክልል ቤቶች ልማት ኢንተርፕራይዝ የመኖሪያ ቤትና የቢሮ እጥረቶችን መቅረፍ፣ አዳዲስ የግንባታ ቴክኖሎጂዎችን ማፍለቅና ማስተዋወቅ፣ የገበያ ክፍተቶች ባሉበት ገብቶ መስራት እንዲሁም አነስተኛና ጥቃቅን ኢንተርፕራይዞችን ማብቃት ዋና ዋና ተልዕኮዎቹ ናቸው። በዚህም መሰረት በክልሉ የተለያዩ አካባቢዎች በርካታ የቤት ግንባታ ፕሮጀክቶችን በማከናወን ላይ ይገኛል። ለበርካታ ወጣቶች የስራ ዕድል መፍጠርም ችሏል።
ወደ 26 ሺህ በላይ ማህበራትን ማሳተፍ ችለናል በዚህ ዓመት ላይ። ስለዚህ ማህበራትን ከየከተማው እንወስዳለን፣ እናወዳድራለን። የተሻለ አፈጻጸም ያላቸው ማህበራት፣ በጥራት ጥሩ ተፎካካሪ የሆኑ ማህበራትን እያሰራን ነው የምንገኘው።
ኢንተርፕራይዙ ከሚያከናውናቸው አዳዲስ ግንባታዎች በተጨማሪ በተለያዩ የክልሉ ከተሞች ለዓመታት በጅምር የቆሙ የጋራ መኖሪያ ቤቶችን በማጠናቀቅ እንደየአስፈላጊነቱ ለመኖሪያ ቤትና ለሌሎች አገልግሎቶች የማዋል ስራም ያከናውናል። ከነዚህም መካከል ከነበሩበት ተጀምረው በሀላባ ከተማ ግንባታቸው በመጠናቀቅ ላይ የሚገኙ 19 የጋራ መኖሪያ ቤት ብሎኮች ይገኛሉ።
በ structure ደረጃ የነበረውን በአጭር ጊዜ አሁን ጨርሰን እያስረከብን ያለነው የሀላባ ፕሮጀክት ነው። ወደ 255 የሚጠጉ ቤቶች ናቸው። በቅርብ ጊዜ ወደ ተጠቃሚው ወደ ማስተላለፍ እንሄዳለን።
በ2009 ዓ.ም. የህብረተሰቡን ፍላጎት መሰረት በማድረግ በአዳዲስ ዲዛይኖች በክልሉ የጋራ መኖሪያ ቤቶችን በሰፊው የመገንባት እቅድ የያዘው ኢንተርፕራይዙ በዋናነትም በሐዋሳ ከተማ የሚስተዋለውን የቤት እጥረት ለመቅረፍ ከፍተኛ ትኩረት ሰጥቶ በመስራት ላይ ነው።
ትልቅ ትኩረታችን በ2009 ላይ ሐዋሳ ከተማ የጋራ መኖሪያ ቤቶች ነው። ከኢንዱስትሪ ፓርክ ጋር ተያይዞ ሰፊ ፍላጎት አለ ሐዋሳ ከተማ ላይ። የከተማው እድገት ያመጣውን የቤት እጥረት የሚመጥን የጋራ መኖሪያ ቤቶች ይገነባሉ። ከሐዋሳ ከተማ አስተዳደርም ጋር በቅርበት እየሰራን ነው። የመሬት ዝግጅቱ almost አልቋል። በዛ መሰረት ወደ ጋራ መኖሪያ ቤቱ ግንባታ ለመግባት ቅድመ ዝግጅት እያደረግን ነው።
ከከፍተኛ የትምህርት ተቋማት ለሚመረቁ ወጣቶች ሰፊ የስራ ዕድል ለመፍጠር የሚያስችለውን ዝግጅት ማድረጉንም ዋና ስራ አስኪያጁ ተናግረዋል።
ኃላፊነት የሚሰማው በሰላማዊ ውይይትና መግባባት የሚያምን ሀገር ወዳድ ዜጋን ለማፍራት በሚደረገው ጥረት የበኩላቸው እንደሚወጡ የሚዛን ቴፒ ዩኒቨርሲቲና የመቱ ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች ገለጹ። በትምህርት ጥራትና በትምህርት ልማት ሰራዊት ግንባታና ሌሎች ሀገራዊ ጉዳዮች ዙሪያም ለየዩኒቨርሲቲዎቹ መምህራንና የአስተዳደር ሰራተኞች ስልጠና በመሰጠት ላይ ነው የሚገኘው። ለዝርዝሩ ዮሐንስ ፍስሐ።
የሚዛን ቴፒ ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች ለተከታታይ 6 ቀናት የሚቆይና በሀገሪቱ የተለያዩ ርዕሰ ጉዳዮች ላይ የሚመክር ውይይት እያደረጉ ነው። ሀገሪቱ ባለፉት 2 አስርተ ዓመታት ያስመዘገበችውን የሰላም፣ የልማትና የዲሞክራሲ ውጤቶችና ፈተናዎች እንዲሁም ብሔራዊ መግባባትን ከመፍጠር አንጻር የከፍተኛ ትምህርት ተቋማት ሚና ውይይቱ ያተኮረባቸው ዋና ዋና ነጥቦች ናቸው። እየተሳተፉ የሚገኙ የዩኒቨርሲቲው ሰራተኞችም ስልጠናው በሚፈጥርላቸው የመነቃቃት መንፈስ በመታገዝ ኃላፊነት የሚሰማውና በውይይት የሚያምን ዜጋን ለማፍራት ዝግጁ መሆናቸውን ተናግረዋል።
የጋራ ሀገር አለችን፣ የጋራ ልማት አለን፣ የጋራ እድገት አለን። ትናንት የት ነበርን? ዛሬ ምን ላይ ነን? ነገስ ወዴት እንደርሳለን? የሚለው ላይ ምሁሩ የድርሻውን እንዲወጣ ግንዛቤ የሚያስጨብጥ ስልጠና ነው።
በዋናነት ለትምህርት ጥራት እንደዚሁም የትምህርት ልማት ሰራዊት ግንባታችን አጠናክረን የምንቀጥልበት ስለሆነ የተሻለ ፋይዳ እንዳለ ነው የሚሰማኝ።
የሚዛን ቴፒ ዩኒቨርሲቲ ተጠባባቂ ፕሬዝዳንት አቶ ጸጋይ ማሞ በከፍተኛ ትምህርት ተቋማት የሚገኙ ምሁራን ለሀገሪቱ እድገት በትኩረት መስራት እንዳለባቸው ተናግረዋል።
ብቁ፣ ኃላፊነት የሚሰማው፣ ሰላማዊ፣ በውይይትና በመግባባት የሚያምን፣ ሀገሩን የሚወድና ሀገሩን በኃላፊነት የሚረከብ ትውልድ አንጾ የማውጣት ስራ ላይ የራሳችን ድርሻ መወጣት አለብን ብለን ነው የምናስበው።
በመጀመሪያ ዙር ስልጠና በተቋሙ ከ1800 በላይ መምህራንና የአስተዳደር ሰራተኞች እየተሳተፉ ሲሆን ሁለተኛ ዙር ስልጠናም እንደሚቀጥል ታውቋል። በተመሳሳይ የመቱ ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች ባለፉት 25 ዓመታት ሀገሪቱ በተለያዩ ዘርፎች ባስመዘገበችው እድገት የከፍተኛ ትምህርት ተቋማት ለእድገቱ ባበረከቱት አስተዋጽኦ እንዲሁም ሌሎች ተጨማሪ ሀገራዊ ጉዳዮችን በማንሳት ውይይት እያካሄዱ ነው። የመቱ ዩኒቨርሲቲ የቦርድ ሰብሳቢና የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትር ዴኤታ አቶ አዳሙ አያና የከፍተኛ ትምህርት ተቋማት ብቁና ተወዳዳሪ የሰው ኃይል በማፍራት የተጀመረውን የልማት ጉዞ ለማፋጠን የበኩላቸው መወጣት እንዳለባቸው ተናግረዋል።
ከፍተኛ የትምህርት ተቋማት ህዝቡ፣ ዜጋው እና መንግስት የሚጠብቅባቸው ጉዳዮች አሉ። በዋናነት ኢኮኖሚው የሚፈልገውን የተማረ የሰው ኃይል በጥራትና በሚፈለገው ቁጥር በሚፈለገው አይነት እንዲያበረክቱ መንግስትና ህዝብ ከፍተኛ የመንግስት ትምህርት ተቋማት ይጠብቃል። ስለዚህ ከፍተኛ የትምህርት ተቋማት በጋራ መረባረብ ይጠበቅባቸዋል ማለት ነው።
የመቱ ዩኒቨርሲቲ ፕሬዚዳንት ዶክተር ታደሰ ሀብታሙ ሀገሪቱ አሁን የያዘችውን የእድገት ጎዳና ለማስቀጠል ለትምህርት ጥራት ትኩረት ተሰጥቶ መሰራት አለበት ነው ያሉት። በስልጠናው ላይ እየተሳተፉ የሚገኙ መምህራንና የአስተዳደር ሰራተኞች በሀገራዊ ጉዳዮች ላይ የጋራና የጠራ ግንዛቤ ለመያዝ ስልጠናው አስተዋጽኦ እንዳለው ገልጸዋል።
እንደዚሁ በአዲስ አበባ የሚካሄደው የመምህራን ውይይት በኮከበ ጽባህ ሁለተኛ ደረጃ ትምህርት ቤትም ቀጥሏል። መምህራኑ በተለያዩ ሀገራዊ ጉዳዮች ላይ ጥያቄዎችን አንስተው ማብራሪያ ተሰጥቶባቸዋል። ለተጨማሪው ደምስ መኩሪያው።
የአጠቃላይ ትምህርት ተቋማት መምህራንን ጨምሮ በከፍተኛ ትምህርት ተቋማት የሚገኙ ምሁራን የሀገሪቱን የሰላም፣ የልማትና የዴሞክራሲ ስርዓት ግንባታ በሚገባ እንዲገነዘቡና ከጉዳዮቹ በመነሳትም ምሁራኑ አስፈላጊውን እውቀት፣ ክህሎትና አመለካከት የጨበጡ ዜጎችን እንዲያፈሩ መንግስት በየደረጃው ለሚገኙ መምህራን ስልጠና በመስጠት ላይ ይገኛል። በአዲስ አበባ ከተማ የሚገኘው የኮከበ ጽባህ ትምህርት ቤት መምህራንም በሀገሪቱ የፌዴራል ስርዓት ግንባታ፣ በስነ ዜጋና የስነ ምግባር ትምህርት አስተዋጽኦና ተያያዥ ሀገራዊ ጉዳዮች ላይ ውይይት አካሂደዋል።
መንግስታችን ልማታዊና ዲሞክራሲያዊ መንግስት ነው የሚባለው። ልማታዊና ዲሞክራሲያዊ መንግስት፣ ልማታዊ መንግስት የሆነ ዲሞክራሲያዊ መሆን አይችልም።
በእርግጥ የኢትዮጵያ የዘመናት ጥያቄ ልማት ነው። በእኔ ልማት እየቀደመ ዲሞክራሲ ሳይነጠል ቢከተል፣ እኩልም ሳይሆን ልማቱ ቢቀድም።
ልማታዊም ዴሞክራሲያዊ መሆን አይቻልም የተባለው ትክክል አይደለም። ልማታዊ ነበሩ፣ ዴሞክራሲያዊ ያልነበሩ ሀገሮች ግን ነበሩ። የተጠቀሱ ኮሪያ፣ ታይዋን የተባሉ ሀገሮች ነበሩ።
በኢትዮጵያ ተጨባጭ ሁኔታ ልክ እነሱ በሄዱበት መንገድ ልማታዊ ሆኖ ዲሞክራሲያዊ ሳይኮን መሄድ ይቻላል ወይስ አይቻልም በሚለው ላይ ትልቅ ውይይትና ጥናት ተካሂዶ አይቻልም። የኢትዮጵያ ነባራዊ ሁኔታ አይፈቅድም። ልማታዊ ልትሆን ትችላለህ። ትልቁን የህዝቦችን የዲሞክራሲያዊ ጥያቄ ግን ኢትዮጵያ ውስጥ ልትመልስ አትችልም። ዲሞክራሲን ከጨፈለክ ህልውናም አይኖርህም፣ እንደ ሀገርም አትቀጥልም። አብረን መኖር አለብን ብለን ተግባብተን በመሰረትናት ሀገር ውስጥ ዲሞክራሲን ጨፍልቀህ ልማትን ማምጣት አይቻልም።
የመልካም አስተዳደር ችግር ምንጩ ምንድን ነው?
የችግሩ መንስኤ አስተሳሰብ ነው። አስተሳሰቡ ደግሞ በህብረተሰብ ውስጥ ያለ አስተሳሰብ ነው። አስተሳሰብ ማስተካከል ነው ትልቁ ጉዳይ ነው። ከዚህ ጋር በተያያዘ ህዝቡ ጋር ሙስናን መሸከም የማይችል፣ ሙስናን no የሚል፣ የሚቃወም ህብረተሰብ መፍጠር ነው መፍትሄው ይሄ ነው።
የራስን እድል በራስ መወሰን አንድ concept ነው፣ ጥሩ። እስከ መገንጠል ሌላ concept ነው። የራስን እድል በራስ መወሰን ቋንቋ መወሰን ነው፣ ባህልን መወሰን ነው፣ ሃይማኖትን መወሰን ነው። ጥሩ ነገር ነው፣ ማንንም የሚያግባባ ነው። Secession ነው፣ territorial disintegration ግን አንድነትን የሚያጠፋ ነው።
የመገንጠል ጥያቄ የምንለው ነገር ሁልጊዜ አሁንም አንድ ብሔር አይደለም አንድ አካባቢ ላይ በአስተዳደር ካልተመቸው፣ የፖለቲካ ነጻነት ካልሰጠ ነው አይቀሬ ነው። በቃ ይሄ ምንም ምንም ዳውት የሌለው ነገር ነው።
አብረን የምንኖረው እስከ ተከባበን እስከ ተቻቻልን ድረስ ብቻ ነው። ማንነታችን ታውቆ በእኩልነት አብረን እንድንኖር የሚያስችል ሁኔታ እስከተፈጠረ ድረስ ብቻ ነው። ማንነታችንን የሚጨፈልቅ፣ ማንነታችንን የሚደፈጥጥ ነገር ከመጣ ግን no እንላለን የሚል መፍትሄ የሚሰጥ ነው፣ ዋስትና።
High school ላይ የሚገኙ ተማሪዎች ብሔራዊ መዝሙራቸውን ከልባቸው አቀንቅነው ሲዘምሩ አይታይም።
2005 ወር በ2004 መዝሙሩን አይችሉት ይሆን ብለን በየ class ኡ ለጥፈን ነበር። ስነ ዜጋ መምህራን ጋር ሆነን የመዝሙሩ ችግር አይደለም። እኛ በ confidence እንዲዘምሩ ካደረግናቸው እነሱ በ confidence ይከተሉናል። ለማስተካከል ጊዜ ይወስዳል። ለማስተካከል ልፋት ይጠይቃል።
መድረኩ ጠቃሚ ግብዓት የተገኘበት እንደነበር የጠቆሙት ኃላፊዎቹ የጋራ መግባባት በተደረሰባቸው ጉዳዮች ዙሪያ በቀጣይ በትኩረት ይሰራል ብለዋል። የውይይቱ ተሳታፊዎችም የሀገርን ጥቅም በማስቀደም በስነ ምግባር የታነጹ ተማሪዎችን ለማፍራትና ለብሔራዊ መግባባት የድርሻቸውን እንደሚወጡ ገልጸዋል።
ይህ ኢቢሲ ነው። እየተከታተላችሁ የምትገኙት በቀጥታ እየተላለፈ ያለውን የ7 ሰዓቱን ዜና ነው። የአዲስ አበባ መስማት የተሳናቸው ማህበር ለ3 ወራት በመሰረታዊ የምልክት ቋንቋ ያሰለጠናቸውን ሰልጣኞች አስመረቀ። መስማት የተሳናቸው ወገኖች ያለባቸው ችግር የመግባባት ብቻ በመሆኑ ስልጠናው በቀጣይነት የሚያበረክተው አስተዋጽኦ ከፍተኛ ነውም ተብሏል። ደመቀ ከበደ ዘግቦታል። የምታቀርበው እመቤት ደመቀ ናት።
በኢትዮጵያ 3.5 ሚሊዮን መስማት የተሳናቸው የህብረተሰብ ክፍሎች እንደሚገኙ የዓለም የጤና ድርጅት መረጃ ያመለክታል። ከእነዚህም መካከል መደበኛ የምልክት ቋንቋ የሚችሉት ከ5% ያልበለጡ ናቸው። ከአዲስ አበባ ዩኒቨርሲቲ የኢትዮጵያ ምልክት ቋንቋና መስማት የተሳናቸው ባህል ትምህርት ክፍል ዶክተር እያሱ ኃይሉ እንደሚሉት መስማት የተሳናቸው የህብረተሰብ ክፍሎች የምልክት ቋንቋን ባለመቻላቸው የተለያዩ ችግሮች ያጋጥሟቸዋል። እናም የአዲስ አበባ መስማት የተሳናቸው ማህበር መስማት ለተሳናቸው የህብረተሰብ ክፍሎች መደበኛ የምልክት ቋንቋ ስልጠናን ለሶስተኛ ጊዜ ሲሰጥ ቆይቷል። የማህበሩ ሊቀመንበር አቶ መሐመድ ሁሴን ለሁሉም ህብረተሰብ የምልክት ቋንቋን ተደራሽ ለማድረግ ማህበሩ ጥረት እያደረገ ነው ብለዋል።
በማህበረሰቡ ውስጥ ምልክት ቋንቋ ለማስፋፋት የምናደርገው ጥረት በዚሁ የሚበቃ ሳይሆን ቀጣይነትም እንዲኖረው ጥረት እናደርጋለን።
በሁሉም ሀገራት የምልክት ቋንቋ መስማት የተሳናቸው ወገኖች የሚጠቀሙበት መግባቢያ ቋንቋ ቢሆንም መስማት ለሚችሉትም ጠቀሜታው የጎላ መሆኑ ተገልጿል።
ምልክት ቋንቋ መማር የሚችለው መስማት የማይችሉ ብቻ ነው። መስማት የሚችሉ ሰዎች ምልክት ቋንቋ ተምሮ በመስማት የተሳናቸው በሚያጋጥማቸው ችግር በሙሉ ደራሽ የመሆንበት ምክንያት ነው። ስለዚህ የመስማት የተሳናቸው ችግር ለመቅረፍ ደግሞ ሆስፒታል ገብቶ ጆሮአችንን መክፈት ሳይሆን ማህበረሰቡን ምልክት ቋንቋ በማስተማር ችግሩን በቀላሉ ማስወገድ እንደሚችል።
የምልክት ቋንቋን ይበልጥ ማሳደግ ቢቻል መስማት በተሳናቸውና መስማት በሚችሉት ወገኖች መካከል የሚስተዋሉትን ችግሮች መቅረፍ እንደሚቻልም ሰልጣኞች ተናግረዋል።
የምልክት ቋንቋ ለሁሉም አስፈላጊ ነው። በትምህርት ውስጥ መካተት አለበት።
የአዲስ አበባ ዩኒቨርሲቲ በመደበኛና በኢመደበኛ የምልክት ቋንቋ ስልጠና መስማት ለተሳናቸውና ለሌሎችም የህብረተሰብ ክፍሎች ስልጠና እየሰጠ ይገኛል።
ስለተከታተላችሁ እናመሰግናለን። የሰዓቱ የኢቢሲ ዜናን በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።